ሰላም የህይወት ጥግ ቤተሰቦቼ፣ እንደምናላችሁ። እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲሰው እባላለሁ። ውድ የፕሮግራማችን ተከታታዮች፣ እንግዲህ በዚህ ቻናል ላይ የተለያዩ የራሴን የግል experience ኦቼን ለሚቀጥለው ትውልድ ለማስተላለፍ share ማደርግበት ቻናል ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ ጌትሽ አዲሰው እባላለሁ። ከመርካቶ አውቶቡስ ተራ እስከ ካልጋሪ ካናዳ ድረስ የተለያዩ ሀገሮችን የተለያዩ አይነት life style ኦችን ስላየሁኝ ባየሁባቸው ሀገሮች ሁሉ ያጋጠመኝን ለሚቀጥለው ትውልድ ያው ስደት ምን እንደሚመስል እያስተማርኩ ነው እገኛለሁ። ዛሬ ግን ትንሽ ለየት ባለ ፕሮግራም መጥቻለሁ እና ፕሮግራሙ ምንድን ነው? ብዙ ጊዜ ያየሁት ነው። የተለያየ ቦታ ላይ በተለይም አሜሪካ ውስጥ በስፋት አይቼዋለሁ። ቬንዙዌላም ሳውዝ አፍሪካም በተለያዩ መልኩ አይቼዋለሁ እና እንግዲህ ምናልባት ወገኖቼን ሊጠቅም ይችላል ብዬ ነው ይህን ያሰብኩት። እና ብዙ ጊዜ ከኢትዮጵያም ከተለያየ ቦታ ላይ በተለይ ውጭ ሀገር ስንመጣ የመጀመሪያው ዓላማችን ያው ሰርተን መቀየር ነው። ስለዚህ ሁላችንም ስራ እንፈልጋለን። ግን እኛ የምናስበው ስራና አገሩ ይዞ የሚጠብቀው ስራ አንድ ላይሆን ይችላል አንዳንድ ጊዜ። ስለዚህ ይሄንን እንዴት ነው የምናጣጥመው የሚለው ለሁላችንም ከባድ ጥያቄ ነው። እኔም እንግዲህ ያው በ life experience ነው ብዙ የተረዳሁት፣ ማለት በህይወት ልምዴ ማለት ነው። እና እንግዲህ ብትጠቅምም እንደ አቅሚቲ እኔ ያየሁትን ሌሎች ሰዎች share ማድረግ ስላለብኝ ነው እንግዲህ ስለዚህ ጉዳይ ዛሬ ያነሳሁት። እና የመጀመሪያው ነገር ሁልጊዜ ወደ አንድ ሀገር ስንመጣ ስራ ለማግኘት ምንም እንኳን ከኢትዮጵያ የተሻለ ነው፣ ውጭ ሀገር ስራ የማግኘት እድሉ ጥሩ ነው ቢባልም ውድድር የሚባል ነገር አለ። ውድድሩ እንዲህ ቀላል አይደለም። ውድድሩ ቀላል አይደለም ያልኳችሁ ለምንድን ነው? ልክ ውጭ ሀገር ስንመጣ በተቻለ መጠን እንግዲህ አሜሪካም ካናዳም Europe ም ልክ እንደኛው ሰዎች ከተለያየ ቦታ ይመጣሉ፣ ከተለያየ ሀገር ይመጣሉ ማለት ነው። እና አንዳንዶቹ እንግሊዝኛ ተናጋሪዎች ሊሆኑ ይችላሉ፣ አንዳንዶቹ እንግሊዝኛ የማይናገሩ ሊሆኑ ይችላሉ። ግን ያው ያ እንግዲህ ውድድር አለው ማለት ነው። ስለዚህ የመጀመሪያ ደረጃ ይሄንን ከግምት ውስጥ ማስገባት አለብን። ብዙ ጊዜ እኛ የራሳችንን ችሎታ ብቻ ነው የምናውቀው እና በዚህ ችሎታዬ ጥሩ ስራ አገኛለሁ ብለን ነው የምናስበው። ግን ውድድር እንዳለ መጀመሪያ አእምሯችንን እንንገረው። የመጀመሪያው ነገር ይሄ ነው። በሁለተኛ ደረጃ ደግሞ የእኛ field ወይ ደግሞ እኛ የተማርንበት ምናልባት የምንሄድበት ሀገር demand ኡ high ላይሆን ይችላል። ማለት ጥያቄው ከባድ ማለት ብዙ የሚፈለግ field ላይሆን ይችላል። ማለት እንደ ሌሎች field ማለት ነው። ስለዚህ የትኛው field ነው እዚህ ሀገር more ተፈላጊ የመጀመሪያው ነገር ብለን ነው መጀመሪያ ማሰብ ያለብን ብዬ አስባለሁ። እና የ job market ኡን ወይ ደግሞ የስራውን ገበያ መጀመሪያ ማየት አለብን። የስራውን ገበያ ካየን በኋላ እዚህ አካባቢ ምንድን ነው የሚፈለገው ብላችሁ ካያችሁ በኋላ ከዛ በኋላ የእናንተ field ምናልባት እዛ አካባቢ ላይፈለግ ይችላል። ለጊዜው ሊሆን ይችላል ወይ ደግሞ ጊዜ የሚፈጅ ሊሆን ይችላል። ስለዚህ አሁን ምንድነው ማድረግ ያለባችሁ? ሁልጊዜ ወደዛኛው mobilize ማድረግ አለባችሁ። ወደ አገሩ ወደሚፈልገው field መጀመሪያ ላይ ማለት ነው። ወደ አገሩ የሚፈልገው field ወደዛ በአጭር ኮርስ ወይ ደግሞ አጭር ትንንሽ ኮርሶችን ወስዳችሁ immediately ወደዛ መግባት የምትችሉበት አማራጭ calculate ታደርጋላችሁ ማለት ነው። ለምሳሌ አንድ ሰው የመኪና መንዳት ችሎታ ካለው መጀመሪያ ምንድን ማድረግ ያለበት? License ኡን ወደዚህ ሀገር ወደ አረፈበት ሀገር መቀየር አለበት። ከዛ በኋላ ነው ስለ የሹፌርነት ስራ apply ማድረግ ያለበት ማለት ነው ያ ሰው። ስለዚህ በማንኛውም ጊዜ ያው እንትን አለው፣ ይሄ transition አለው። ከአንድ ቦታ ወደ አንድ ቦታ ስትሄዱ፣ ወደ አንድ ነገር ላይ ከአንድ ነገር ስትጀምሩ transition period ኡ ሊቆይ ይችላል። አንዳንድ ጊዜ አገሩን፣ ባህሉን፣ ሁኔታውን ምናምን ማየት ይጠበቃል። ስለዚህ እንደመጣችሁ ስራ immediately እንደምታገኙ አድርጋችሁ አእምሯችሁ ላይ አትሳሉት።
የትም ሀገር ስትሄዱ አትሳሉት። ምክንያቱም ያ ሀገር የራሱ የሆነ challenge አለው በዛ በኩል ማለት ነው። ስለዚህ ይህንን ካደረጋችሁ በኋላ ለእናንተ የሚገባውን አይነት እዛ አካባቢ የሚሰራ ስራ ካለ ለጊዜው እሱን ስራ pick ታደርጉና በኋላ ላይ እናንተ ወደምታስቡት ወይ ደግሞ ወደ ራሳችሁ field በኋላ ላይ መምጣት ትችላላችሁ። እና እዚህ ሀገር ምንድን ነው የሚሉት፣ አሜሪካም ካናዳም Europe ም ብዙ ጊዜ entry level የሚባል አለ። Entry level ማለት አንድ ሰው ወደ አንድ ሀገር በሚሄድበት ጊዜ የመጀመሪያ ነገሩ ዝም ብሎ አገሩን ለማወቅ፣ አገሩን እንትን ለማድረግ ዝም ብሎ የሚገባበት የመጀመሪያ ነገር አለ፣ የመጀመሪያ ስራ አለ። ያ የመጀመሪያ ስራ unprofessional ስራ ሊሆን ይችላል፣ professional ስራ ሊሆን ይችላል። ግን በቃ ይሄ እንትን ነው፣ ነገሮችን ገና የምትከፍቱበት ነው፣ አይናችሁን የምትገልጡበት ነው ያ ስራ ማለት ነው። ያ ማለት ግን ሁልጊዜ ያንን ስራ እየሰራችሁ ትኖራላችሁ ማለት አይደለም። ብዙ ጊዜ አንድ አይነት የሆነ ስራ ስንጀምር በኋላ ላይ እንደምንቀይረው፣ በኋላ ላይ ደግሞ ወደ ራሳችን field እንደምንሄድ እያደረግን ነው pick ማድረግ ያለብን ማለት ነው። እና አሁን ታዲያ እንደዚህ አይነት ስራ ካገኘን በኋላ interview አለ። እንግዲህ ብዙ ጊዜ አሁን ያው ሁላችሁም እንደምታውቁት ኦንላይን ላይ ነው ብዙ ነገር apply የሚደረገው። አንዳንድ ጊዜ የ company ው የራሱ website አለው። አንዳንድ ጊዜ ደግሞ agent ኦች አሉ፣ የተለያዩ agent ኦች አሉ። ማለት ስራ እናስቀጥራለን ብለው እንትን የሚሉ agent ኦች አሉ። ስለዚህ ከነዛ ላይም ማግኘት ይቻላል ማለት ነው። ስለዚህ ከሁለት source ነው የምናገኘው ማለት ነው። አንድ ከ company ው direct ከ company ው website ላይ career የሚል እንትን አለው። ከዛ ላይ እንወስዳለን ማለት ነው። ካልሆነም ደግሞ ቀጥታ ይሄ agent ኦች አሉ፣ እነሱ ጋር apply ማድረግ እንችላለን ማለት ነው። እነሱ ጋር apply ካደረግን በኋላ ግን በአካል ሄደን ሰዎችን ማነጋገር ያስፈልጋል። ምክንያቱም በአንድ ጊዜ ብዙ አይነት application ነው፣ ብዙ ቁጥር ያለው application ነው ለሰዎች የሚደርሳቸው፣ ለቀጣሪዎቹ ማለት ነው። ስለዚህ አንዳንድ ጊዜ እያንዳንዱ ላያዩት ይችላሉ። ግን እናንተ desperate መሆናችሁን ደግሞ በጣም እንደምትፈልጉት ለማሳየት ሄዳችሁ መጠየቅ በጣም effective ነው። እኔ ብዙ ጊዜ እንደዛ አደርግ ነበር፣ በተለይ አሜሪካ፣ እዚህም ካናዳ ውስጥም እንደዛ አደርግ ነበር። ይሄን የማደርግበት reason ኑ ምንድን ነው? ለስራው ምን ያህል ready እንደሆንኩ ያሳያል ማለት ነው። ስለዚህ በዚህ ሁኔታ አንዳንድ ጊዜ ደውላችሁ already apply አድርጌ ነበረ፣ በዚህ በዚህ ስራ apply አድርጌ ነበር እና አገኛችሁት ወይ ብላችሁ መጠየቅ ያስፈልጋል። ሌላው ደግሞ በአካል መሄዱ በጣም effective ነው። እኔ ብዙ ጊዜ ተጠቅሜበት አለው እና ሰርቶልኝም ያውቃል። ከዛ በኋላ ለ interview ትጠራላችሁ ማለት ነው። ስለዚህ interview ላይ ስትጠሩ የሚጠየቁ ጥያቄዎች አሉ እና እሱን እንግዲህ ላሳያችሁና እንዴት መመለስ እንደምትችሉ እና ከነሱም እንዴት ለስራው ready መሆን እንደምትችሉ ልነግራችሁ ፈልጌ ነው። የመጀመሪያው ነገር ማንም ሰው ማንኛውም ነገር ይጠይቃችሁ confidence ኣችሁን ያያል። Confidence በጣም ወሳኝ ነው። ይህንን በተለይ አሜሪካ ውስጥ ነው የተማርኩት። አሜሪካኖች በጣም የሚገርማችሁ ነገር ምን ይላሉ? ባታውቅ እንኳን ተናገር ይላሉ። መናገራችሁ ብቻ አዋቂ ያስመስላችኋል። አለበለዛ እያወቃችሁም እንኳን confidence ኡ ከሌለ የምታውቁት ሁሉ ሊጠፋባችሁ ይችላል። ስለዚህ ይሄ በተለይ ከአሜሪካኖቹ በጣም ነው የተማርኩት እና ብዙ ጊዜ በቃ ይሄ አላለም እላፊ መነጋገር ያስፈልጋል። እላፊ ለምሳሌ "How are you?" "Oh, I'm alright. How about you?" "Yeah, I'm so great" ምናምን። አሁን እንደዚህ አይነት ንግግር በጣም ወሳኝ ነው። Anyway አሁን formal የሆነውን ነገር ልንገራችሁ። እንግዲህ የመጀመሪያው ነገር ሰው የትም ቦታ ስትገቡ ያው ሰላምታ ወሳኝ ነው። ስለዚህ "Hello, so why are you here?" ሊላችሁ ይችላሉ። እንግዲህ እንደ ሰውየው አጠያየቅ ነው፣ ግን ይሄ most of the time የሚጠይቁትን ነው የምነግራችሁ። እና ለምን መጣህ እዚህ ብለው ይጠይቃሉ። ከዛ ለምን መጣህ ሲሉ አሁን ግድ hello ብሎ ነው የሚጀምሩት። ስለዚህ እናንተም hello ብላችሁ መመለስ አለባችሁ ማለት ነው። "Hello, I'm here for job interview"፣ አሁን ለስራ ነው የመጣሁት ብላችሁ እዚህ ላይ ትናገራላችሁ ማለት ነው። ከዛ "Okay, what's your name?" ስምህ ማን ነው፣ ስምሽ ማን ነው ብለው ይጠይቃሉ ማለት ነው። ከዛ የሚቀጥለው My name is this፣ ከዛ ስሜ እከሌ ይባላል። ያው እንግዲህ በአማርኛ እየነገርኳችሁ ስለሆነ ነው እንጂ my name is this ብላችሁ፣ my name is ምናምን ብላችሁ ስማችሁን ትናገራላችሁ ማለት ነው። ከዛ ይሄን ሁሉ ስታደርጉ ግን በተቻላችሁ መጠን ሁልጊዜ confidence መኖር አለበት። ከዛ ይሄንን ሁለተኛው ጥያቄ በኋላ እንዴት አገኘኸው፣ how did you find about this job ሊሏችሁ ይችላሉ። እንዴት ይህን ስራ እንዴት አገኘኸው፣ እንዴት advertisement ኡ እንዴት አየኸው ሊሏችሁ ይችላሉ። ስለዚህ እናንተ ምንድን የምትለው I saw an ad on your website ትላላችሁ ማለት ነው። ያየሁት website ኣችሁ ላይ ነው። አሁን website ኣችሁ ላይ ነው ያየሁት። እንግዲህ አሁን website ኡ ላይ ነው apply ያደረጋችሁት ማለት ነው። እነዚህ ሰዎች ከዛ ላይ ነው ያገኙት የእናንተን application ማለት ነው። ማመልከቻችሁን፣ የስራ ማመልከቻችሁን ከዛ ነው ያገኙት። ከዛ ይህንን ስትናግሯቸው immediately እነሱም በትክክል ያውቁታል ማለት ነው። ምንድን ነው እነሱ ሲነግሯችሁ አሁን የት ነው እየሰራሽ ያለሽው ይሏችኋል። አያችሁ፣ ለምንድን ነው ይህን የሚጠይቋችሁ? አሁን የት ነው እየሰራ ያለሁ ብሎ ከጠየቋችሁ ሁለተኛ ስራ ነው የምትፈልጉት ማለት ነው። አያችሁ፣ ይሄ tricky ጥያቄ ነው፣ በጣም እና ከባድ ጥያቄ ነው። ስለዚህ ሁልጊዜ ምንድን ነው ማለት ያለባችሁ? No, I'm not working anywhere right now፣ አሁን ስራ የለኝም። ምክንያቱም ስራ ነው የምትፈልጉት። ስለዚህ ስራ የሚፈልግ ሰው ስራ ያለው ከሆነ እነሱ ቅድሚያ የሚሰጡት ለማን ነው? ስራ ለሌለው ሰው ነው የሚሰጡት ቅድሚያ። ስለዚህ ምንድን ነው ማለት ያለባችሁ? No, I'm not working anywhere right now፣ አሁን የትም ቦታ አልሰራም ብላችሁ ነው የምትመልሱት ማለት ነው። ስለዚህ ይሄንን ስትመልሱ ከዛ so ለምንድን ነው ይሄን ስራ የፈለግከው ወይ ደግሞ ለምንድን ነው ስራ ይሄን የፈለግሽው ይላሉ። ያው በእንግሊዝኛ why do you want this job ይሏችኋል። Why do you want this job? ስራውን ለምንድን ነው የፈለግከው? አሁን አንዳንዱ ጥያቄ በጣም እንትን ነው፣ ግን መመለስ አለባችሁ። ይሄ ሁሉ ጥያቄ የሚጠይቁበት የራሳቸው reason ምክንያት ስላላቸው ነው። ከዛ እናንተ ምንድን ማለት ያለባችሁ? I want this job because I like your company and I think I can do well። አሁን ብዙ ጊዜ የእናንተን company እወደዋለሁ፣ ስራችሁንም ስራችሁ እንትኑም ምሰራ ይመስለኛል ስትሉ ሁልጊዜ የሚፈልጉት እነሱ ምንድን ነው? Company ያቸውን እወደዋለሁ ስትሉ በጣም ነው ደስ የሚላቸው። ስለዚህ ብዙ ጊዜ okay, I want this job because I like your company and I think I can do well ምናምን። አሁን ይሄ መልስ እነሱን impressed ያደርጋቸዋል ማለት ነው። ስለዚህ ሁልጊዜ ስራውን ለምን እንደምትፈልጉት ካሏችሁ ይሄንን ነው መመለስ ያለባችሁ ማለት ነው። ከዛ ሌላው what are your strengths? አሁን ምንድን ነው የአንተ ጥንካሬ ምንድን ነው ወይ ደግሞ የአንቺ ጥንካሬ ምንድን ነው ብለው ይጠይቋችኋል። ብዙ ጊዜ እንደዚህ አይነት ጥያቄ ይጠይቃሉ። እንግዲህ አንዳንዴ እንደ ጠያቂውም ይለያያል። ግን አሁን ይሄ ብዙ common የሆነውን ነው እየነገርኳችሁ ያለሁት። እና well, እኔ yes, አሁን ቀጥታ I'm good at this organization, working with others ነው። ብዙ ጊዜ እንደዚህ አይነት እንትኖች ላይ እሰራለሁ እና በጣም ጥሩ እንትን አለኝ። ስለዚህ I'm good at organizing and working with others ምናምን ብላችሁ ስትመልሱ at least impressed ይሆናሉ ማለት ነው። So what is your biggest weakness ይሏችኋል። ይሄ በጣም ከባድ ጥያቄ ነው። እኔ ብዙ ጊዜ challenge ያደርገኛል እና what's your biggest weakness ማለት እናንተ ላይ ያለው ድካም ምንድን ነው ማለት በቃ እኔ በዚህ area ላይ በጣም ደካማ ነኝ ብላችሁ የምትናገሩት ምንድን ነው የሚለው ጥያቄ በጣም ነው confused የሚያደርገኝ። እና ግን honestly ለምሳሌ አሁን ምንድን ነው አይ እኔ ምንም weakness የለኝም ምናምን ማለት አትችሉም። ምክንያቱም ሁላችንም ሰው ነን እና perfect የለም። ስለዚህ እነሱ ከ strength ኣችን weakness ኣችን ማወቅ ይፈልጋሉ። ስለዚህ እኛ ምን እንደምንለው Most of the time, my weakness is that sometimes take too long to finish tasks. አንዳንድ ጊዜ አንዳንድ ስራዎችን ለመጨረስ እንደ ትንሽ late ሆናለሁ፣ but I'm still working on it anyway. ትንሽ slight የሆነ ነገር ለእነሱ ማሳየት ያስፈልገናል ማለት ነው። ስለዚህ ይሄ መልስ ከባድ ነው ለብዙዎቻችን። Yes, I have, but it's depend እና መልሳችን የተለያየ መልስ ሊሆን ይችላል። ግን ብዙ ጊዜ ይህ መጠየቃቸው አይቀርም። እንዲህ አይነት ጥያቄ ብዙ ጊዜ ይጠይቃሉ። ስለዚህ በተቻለ መጠን ለዛ እኛ መመለስ የሚገባን እንትን መናገር አለብን። ለምሳሌ አንዳንድ ጊዜ አንዳንድ ሰው ምናልባት early ልመጣ እችላለሁ ስራ ላይ ሊል ይችላል። ያ ማለት weakness አይደለም፣ ግን just እንደ እንትን አድርጋችሁ ነው የምትናገሩት ማለት ነው። ስለዚህ ያ weakness አይደለም፣ it's a good idea, that's nice ነው የሚሏችሁ። ስለዚህ ቅድም እንዳልኩት ሁልጊዜ የእንትን ላይ በተለይ interview ላይ አብዛኛው የሚያዩት ምንድን ነው? የእናንተን confidence ነው። ስትናገሩ ያለመፍራት በጣም relaxed ሆናችሁ ነው እና ያ በጣም ወሳኝ ነው። እና የሚቀጥለው ጥያቄ ምን ሊጠይቋችሁ ይችላሉ? How do you handle stress? በቃ እንዴት ነው stress እንዴት ነው handle የምታደርገው? ለምን አንዳንድ ጊዜ የውጭ ስራ በጣም stress አለው። ከትዳር ጋርም ከተለያየ ነገር ብዙ ሸክም ይዘን ነው የምንመጣው በጭንቅላታችን እና ብዙ ጊዜ emotional ይሆናሉ፣ ይናደዳሉ፣ ይበሳጫሉ፣ ቶሎ ቁጣ ቁጣ ይላቸዋል፣ stress የማይችሉ ሰዎች ማለት ነው። ስለዚህ stress የሚለው ያው ጭንቀት እንደ አይነት ነገር ነው። ስለዚህ ያንን አይነት ጥያቄ ሲጠይቋችሁ ምንድን ማለት yeah, I handle the stress by staying calm and making a plan to solve the problems. በእርጋታ ነው ነገሮችን ለማድረግ የምሞክረው። ብዙ ጊዜ እንትን አያደርገኝም። ወይ ደግሞ ሌላ mechanism ካላችሁ ለምሳሌ stress እንትን ሲያደርገኝ calm የሆነ ሙዚቃ ሰማለው እና ነገሮች step by step መስራት እንዳለብኝ ስለሚገባኝ ብዙ ጊዜ stress አያስቸግረኝም ብላችሁ ነው የምትናገሩት። ለምን ስራው ላይ ምናልባት ሰውየው ቁጡ አይነት ስሜት ካላችሁ ላይቀበሏችሁ ይችላሉ ማለት ነው። ለዛ ነው stress ህን እንዴት ነው handle የምታደርገው ብለው የሚጠይቁት ማለት ነው። ከዛ በኋላ እንግዲህ እንደ ጠያቂው ነው ብያችኋለሁ። So can you give an example for challenge you faced? ምናልባት ከዚህ በፊት እንደው ገጥሞ የሚያውቅ ነገር አለ ብለው ይጠይቋችኋል። እንዲህ አይነት ጥያቄ ሊጠይቋችሁ ይችላሉ። ስለዚህ አሁን ለዛ እንትን ለምሳሌ ብዙ ጊዜ አንዳንድ ሪፖርቶች እንግዲህ እንደ ስራው አይነት ነው ስትመልሱ የምትመልሱት። ግን አዎ አንዳንድ ጊዜ እንትን አለኝ። ለምሳሌ supervisor ኤ የሰጠኝ ሪፖርት መጨረስ ሳይገባኝ አንዳንዴ late ሆኜ ወይ ደግሞ ቀኑን ረስቼው ወይ ምናምን ብላችሁ መናገር ትችላላችሁ። ስለዚህ I had a tight deadline sometimes on my project, and so I made a schedule and completed it on time. አንዳንዴ በሰዓቱ የመጨረስ እንትን ያ ችግር አለኝ እና እንዲህ እንዲህ አይነት ነገሮች አስታውሳለሁ ትሉና ሌላ ታሪክም ካለ የምታስታውሱት ነገር slight የሆነ እንትን ቀለል ያለ ነገር በዛ መልኩ ትነግሯቸዋላችሁ ማለት ነው። ሌላው ጥያቄ why did you leave your last job? ያለፈውን የመጀመሪያውን ስራ ለምን ተውከው? ምክንያቱም አሁን ስራ የለኝም ብላችኋል። ስለዚህ ስራ የለኝም ካላችሁ ያኛውን ስራ ለምን ተውከው ብሎ ብዙ ጊዜ ይጠይቃሉ። ለምንድን ነው? ምናልባት እዛ ተጨቃጭቃችሁ ከሆነ ከደሞዝ ጋር የሆነ ነገር ካለ አንዳንድ ጊዜ ሪፈራል እንትን ስጡን ይሉና ሊጠይቁ ይችላሉ። በተለይ ደግሞ resume ላይ ይሄ የስራ apply ስናደርግ resume ይሉታል። እዛ ላይ last መች ከዚህ እስከዚህ ድረስ የት ሰርተህ ነበረ፣ ለምን ወጣህ፣ ለምን ለቀቅክ የሚል ጥያቄ አለው። ስለዚህ የምንመልሰው መልስ እዛ ላይ የጻፍነውን አንድ አይነት መሆን አለበት፣ especially እነዚህ ጥያቄዎች ማለት ነው። ስለዚህ ለምንድን ነው why did you leave your last job ብለው ከጠየቋችሁ I left to find new opportunities for growth.
እና ለማደግ ስለምፈልግ አዳዲስ እንትኖችን እየፈለኩ ስለነበረ ብላችሁ መጠየቅ ትችላላችሁ፣ ግን መመለስ ትችላላችሁ። አንዳንድ ጊዜ ይሄ መልስ ደግሞ በጣም ከባድ ነው። ለምን? ይሄ ሰውዬ ብንቀጥረው ነገም ወደ ሌላ ቦታ ሊሄድ ይችላል ሊሉ ይችላሉ ማለት ነው። ስለዚህ እንዲህ አይነት system እንትን ስታደርጉ ምንድን ነው፣ ቅድም እንዳልኳችሁ እንደ ጠያቂው ነው መመለስ ያለባችሁ። እና አሁን በራሴ እንትን ላይ ምንድነው የማደርገው? የነበርኩበት ቦታ ላይ በተለይ ከአብሮኝ ከሚሰራ ሰው ከአንድ ሰው ጋር አልተስማማሁም ነበረ። እና I had a little bit disagreement with one of my coworkers ምናምን ብዬ ነው ብዙ ጊዜ የምናገረው። እና እንደዛ ካለ ምን ማለት ነው? Personal የሆነ disagreement ከሰው ጋር ነበረኝ እና በዛ ምክንያት ስራውን አልፈለግኩትም። ስለዚህ ይሄ ችግር የለውም፣ ግን አዲስ opportunity ነው የምፈልገው ምናምን፣ አዲስ ደሞዝ እፈልጋለሁ ወይ ደግሞ የእናንተ የተሻለ ደሞዝ ስላለ ነው እናንተ ጋር የምገባው ካለም ሰውየው that's cool, that's a good መልስ ነው። እና በዛ መልኩ anyway ሁለቱም ያስኬዳል። እና በእንደዚህ ሁኔታ እንትኖቹ መመለስ ይቻላል ማለት ነው። ስለዚህ ያለፈውን ስራ እንዴት ቆምክ አቆም እንትን የሚለው ይሄ serious ጥያቄ ነው። ስለዚህ ሌላው ጥያቄ የሚጠይቋችሁ ደግሞ where did you see yourself in 5 years? Where did you see yourself in 5 years? አሁን ይሄን ስራ ካገኘ በኋላ በ5 ዓመት ውስጥ እንደው ምን አይነት ቦታ ላይ እኖራለሁ ብለህ ታስባለህ? ብዙ ጊዜ የሚያስቡት ምንድነው? እነሱ አንድ ሰው ከመጣ በኋላ እዛ at least በቀላሉ እስከ 10 ዓመት ድረስ ይሰራል ብለው expect የሚያደርጉትን ሰው ነው ቢቀጥሩ ደስ የሚላቸው። እና በትልቅ ፕላን፣ ምክንያቱም አዳዲስ ሰው ሁልጊዜ ሲመጣ እንደገና ከዜሮ ነው የሚጀምሩት። Training አለው ምናምን፣ ስለዚህ ብዙ cost ያደርጋቸዋል። ስለዚህ ምንድነው እነሱ እንደዛ ይጠይቋቸዋል። ስለዚህ oh, in 5 years I see myself in higher position contributing more to the company። አሁን ምንድነው የሚቀጥለው? ለምሳሌ አሁን ቅድም እንዳልኳችሁ በ entry level ላይ ዝም ብላ clerk ሆናችሁ የምትቀጠሩ ቢሆን በሚቀጥለው እንትን ላይ ግን position ይቀየራል። ምክንያቱም በእድገት የምታምኑ ሰዎች መሆን አለባችሁ ብለው ነው የሚያስቡት። ስለዚህ entry level ላይ የገባው ሰውዬ ከ3 ዓመት፣ ከ2 ዓመት፣ እንደ ሰውየው performance 5 ዓመት ምናምን እያለ promote እያደረገ ይሄዳል ብሎ ነው expect የሚያደርጉት። ስለዚህ እስከ እንትን ድረስ ይጠብቋቸዋል ማለት ነው፣ እስከ ማኔጀር እስክትሆኑ ድረስ። እና so in 5 years I see myself in a higher position, I think better position, contributing more to the company ነው ምናምን ካሏቸው ከዛ በላይ expect እያደረኩ ነው የምኖረው ትሏቸዋላችሁ ማለት ነው። ስለዚህ ይሄ ጥያቄ ብዙ ጊዜ የሚጠይቁት ጥያቄ ነው። አሁን የምነግራችሁ እኔ እንግዲህ ካሳለፍኩት በተለይ ካናዳ ውስጥ በህጋዊ መንገድ መኖር ስጀምር እንደዛ ነው። እና ሌላው ደግሞ how do you work with others? አንዱ በጣም ከባዱ part እና ብዙ ጊዜ ከሰዎች ጋር አብሮ መስራት በጣም ከባድ ነው። እንደምታውቁት እንግዲህ የብዙ ሀገር ዜጎች ናቸው የሚመጡት። አንድ company ውስጥ ስትገቡ ቢያንስ ትልቅ company ከሆነ ወይ የ10 ሀገር ሰዎች ሊኖሩ ይችላሉ እና የተለያየ ባህል አለ፣ ንግግር አለ እና ከነዚህ ሰዎች ጋር ራሱ ተባብሮ መስራት ቀላል እንዳይመስላችሁ በጣም ከባድ ነው። ትልቁ challenge ይሄ ነው የመጀመሪያው። ምክንያቱም የራሳቸው እንትን አላቸው፣ የራሳቸው ሰው ካላቸው እናንተን ሊያገሏችሁ ይችላሉ። ስለዚህ ይሄ ሁሉ challenge ስላለው አሁን እንዲህ አይነት ጥያቄ how do you work with others ብለው የሚጠይቁት ለምንድን ነው? ካናዳም አሜሪካም ሌሎችም ሀገር ብዙ immigrant ይመጣሉ ወደ እነሱ ሀገር። ስለዚህ ከ immigrant ኦቹ ጋር ተስማምቶ ይሰራሉ ወይ ነው። ከዛ yeah, I listen። ከዛ አሁን እንዲህ አይነት ጥያቄ ስትጠይቁ ሁልጊዜ በ common ወይ ደግሞ በ team work የምታምኑ ሰዎች መሆን አለባችሁ ለእነሱ ስትነግሯቸው ማለት ነው። ስለዚህ I listen, share ideas and working together we'll achieve our goals and እና በቃ ከሰው ጋር I like to work with everybody because I'm a very friendly person. Friendly ሰው ነኝ እና በጣም ነው ደስ የሚለኝ። ምክንያቱም I travel different places። አሁን በራሴ experience I travel more than 10 countries in the world እላለሁ እና so I like everybody, I know most of the culture ምናምን ብዬ ትንሽ ጨማምርበታለሁ ማለት ነው። ስለዚህ እንዲህ አይነት ጥያቄ "How do you work with others?" ብዙ ጊዜ የሚጠየቅ ጥያቄ ነው። ስለዚህ መልሳችሁ I always like working with people as a team። ምክንያቱም company ው ከሰው ጋር የመስራት ችግር ካለባችሁ፣ አብራችሁ መስራት ካልቻላችሁ እሱም አንዱ criteria ነው ማለት ነው። ስለዚህ እንደምትወዱና አብራችሁ መስራት እንደምትወዱ መናገር ያስፈልጋል፣ ግድ ነው ማለት ነው። ከዛ "Can you work under pressure?" ይሏችኋል። ቅድም stress ብያችኋለሁ። Stress ይሄኛው pressure ማለት ለምሳሌ አንድ ሪፖርት ሰጧችሁና ለምሳሌ sales እንበል፣ አንድ ሽያጭ ቦታ ላይ salesman ብትሆኑ ቶሎ ብላችሁ ያንን customer convince አድርጋችሁ ያንን sales ሁልጊዜ finalize ማድረግ አለባችሁ። ሽያጩ ቶሎ መከናወን አለበት እና የ salesman ስራው ምንድን ነው? ያ ስራ ያንን እቃ በትክክል ጥሩ እቃ እንደሆነ ለ customer ኡ ነግሮ ቶሎ ብሎ ማሸጥ መቻሉ ነው እና ያ ደግሞ ምን ይፈልጋል? Pressure ይፈልጋል። ምክንያቱም አለቃው እንዴት ነው አሸጥከው ያንን እቃ ሊላችሁ ይችላል። Customer እንትን አደረግከው ይላችሁ። Customer ደግሞ እስቲ ቆይ ጊዜ ልይበት ምናምን ይላል። ስለዚህ በሁለት መሀል እናንተ pressure ውስጥ ትገባላችሁ ማለት ነው። አለቃችሁም push ያደርጋችኋል፣ customer ም ደግሞ ቆይ ጊዜ ስጠኝ ይላችኋል። በመሀል pressure አለው፣ ጭንቀት ያስጨንቋችኋል ማለት ነው። እና ይሄ እንግዲህ ዝም የምሳሌ ነው የሰጠኋችሁ፣ ግን እንደ ስራው አይነት ደግሞ የተለያየ pressure አለው። ከዛ አሁን "Can you work under pressure?" ነው የሚሏችሁ። አይ I don't like pressure ማለት አትችሉም። ስለዚህ ምንድነው ማለት ያለባችሁ? ስራ እስከሆነ ድረስ pressure ይኖራል። ስለዚህ ምንድነው ማለት ያለባችሁ? Yes, I can stay focused and work well under pressure። ከሌሎቹ ጋር አብሬ መስራት እችላለሁ። It's not a big deal really. I used to have that experience. I used to have means ከዚህ በፊት እንደዛ አይነት experience ነበረኝ። Yes, I can stay focused and working with pressure. I mean, it's common for me. I'm familiar with that. ተመሳሳይ ነው ለእኔ፣ ምንም አያስቸግረኝም ትላላችሁ ማለት ነው። ስለዚህ ይሄ መልስ የሚጠይቃችሁን employer ወይ ደግሞ ቀጣሪያችሁን እንትን ያደርገዋል ማለት ነው፣ impressed ያደርገዋል። ስለዚህ በ pressure መስራት ምንም ማለት አይደለም። እና አንድ የሚቀጥለው ጥያቄ "What motivates you?" ምንድን ነው ስራህን በጣም እንድትወደው የሚያደርግህ ሊሏችሁ ይችላሉ። ስለዚህ የምትቀጠሩበት ስራ በጣም passion እንዳላችሁ አድርጋችሁ ነው መናገር ያለባችሁ። Even ከገንዘቡም ውጪ በቃ በጣም እንትን እንደሆነ አጋናችሁ ሁሉ መናገር አለባችሁ ማለት ነው። Oh, I like my job because my passion really is motivating me። በቃ የኔ passion ኑ ራሱ motivate ያደርገኛል። So I'm motivated by the achieving goals and learning new things። በቃ አዳዲስ ነገሮችን እዛ ስራ ላይ ስለመማር እና ስራውን ደግሞ በጣም ስለምወደው እሱ ነው motivate የሚያደርገኝ። በቃ ገና ስለ ስራው ሳስብ በቃ ቶሎ ስራው ይለኛል አይነት ነገር ነው እንግዲህ በአማርኛ እየነገርኳችሁ ያለሁት። እና ስለዚህ በእንግሊዝኛ I'm motivated by the achieving goals and learning new things፣ አዳዲስ ነገሮችን መማር በጣም ነው ደስ የሚለኝ ብላችሁ ትመልሳላችሁ እንደማለት ነው። ስለዚህ ይሄ ጥያቄያችሁን more confidence እንዳላችሁ ያሳያል እና ስራውንም እንደምትወዱት ይናገራል ማለት ነው። So how do you prioritize your work? ለምሳሌ ስራችሁ ላይ የትኛው ነው መጀመሪያ መቅደም ያለበት ብለው ሊጠይቋችሁ ይችላሉ ማለት ነው። እንግዲህ ምንድነው አሁን እንደዚህ አይነት ጥያቄ deep የሆነ ጥያቄ ነው የሚጠይቋችሁ። ብዙ ጊዜ እኔ ራሴ ከራሴ experience ያየሁት ምንድን ነው፣ ቢሮ ስትገቡ የመጀመሪያ ነገር በተለይ ውጭ ሀገር ብዙ ጊዜ ኢሜይል ነው communicate የሚደረገው። እኔ እንግዲህ ካናዳ ማቀው ብዙ ጊዜ ኢሜይል ነው እና ስራ እንደገባው የመጀመሪያ ነገር ኢሜይልን አየዋለሁ። ኢሜይልን እንዳይ ነው ብዙ ጊዜ የሚገፋፏችሁ። ለምን?
Urgent የሆነ ነገር፣ ይሄ ነገር እንደደረሰ ቶሎ ጨርስና ላክልኝ የተባላችሁበት ወይ ደግሞ ሌላ የተለያየ message ታገኛላችሁ። ስለዚህ ኮምፒውተራችሁን on ስታደርጉ የመጀመሪያው ነገር የሚመጣው ኢሜይል ነው። እኔ ከፍቼ ማየው ማለት ነው። ብዙ ሰው እንደዛ ነው የሚያደርገው። ለምንድን ነው ኢሜይል የሚታየው? ምክንያቱም ማኔጀሩ ምናልባት እከሌ ነገ ሲመጣ ይህን ስራ ይሰራል ብሎ ልኮላችሁ ይችላል። Or supervisor፣ ኃላፊያችሁ ማለት ነው። ስለዚህ መጀመሪያ እሱን ነው የምታዩት። ስለዚህ እንዴት ነው prioritize የምታደርጉት ወይ ደግሞ ቅድሚያ የምትሰጡት ለስራችሁ ካላችሁ፣ yes, you know what, I have a make list of tasks and starts with the most important ones። እና ለምሳሌ ABCD ብዬ አስቀምጣለሁ እና A መጀመሪያ ይሄን ነው የምሰራው። ምናልባት ከ supervisor ወይ ደግሞ ከሌላ ቦታ ኢሜይል ከመጣ ቅድሚያ ለሱ እሰጣለሁ። ከዛ በኋላ እኔ BC ብዬ አስቀመጥኳቸውን፣ ABCD ምናምን ብዬ አስቀመጥኳቸውን በዛ መሰረት ነው የምሰራው። ስለዚህ እንግዲህ የተለያየ task ስላለው እንደ ስራው አይነት ቅድሚያ የምትሰጡት እንትን አለ ማለት ነው። ስለዚህ በዛ መልኩ ትሄዳላችሁ። ስለዚህ I make a list of tasks and starts with the most important ones። ቅድሚያ በጣም መስጠት ያለብኝን እሰጣለሁ ብላችሁ ትናገራላችሁ ማለት ነው። እንግዲህ እንደ ስራው አይነት detail ኡ እንደ ስራው አይነት ይለያያል ማለት ነው። ሌላው ጥያቄ ብዙ ጊዜ የሚጠይቋችሁ "Do you have experience in this field?" ይሏችኋል። አሁን experience፣ "Do you have any experience in this field?" ብለው ሲጠይቋችሁ already resume ላይ እናንተ የስራው ማመልከቻ ላይ በዚህ ስራ በዚህ field ላይ 5 ዓመት experience አለኝ፣ እዚህ company፣ እዛኛው company ሶስት አለኝ ምናምን ብላችሁ ተናግራችሁ ሊሆን ይችላል። ስለዚህ የምትናገሩትና የምትጽፉት ሁልጊዜ አንድ አይነት መሆን አለበት። Resume ው ላይ 5 ዓመት በዚህ field experience አለኝ ካላችሁ እዚህኛው ላይ 6 ዓመት experience አለኝ ልትሉ አትችሉም። ካላችሁ ውሸታችሁ ነው። አንዱ ቦታ ላይ ተሳስታችኋል ማለት ነው። ስለዚህ ሰውየው የሚጠይቃችሁ ብዙ ጊዜ የስራ እንትኖቹ HR ይባላሉ። እነሱ የሚጠይቋችሁ ጥያቄ ሁልጊዜ እናንተ ካቀረባችሁት resume ጋር አብሮ አንድ አይነት መሆኑን counter check ያደርጋሉ፣ እያደረጉ ነው እንትን የሚሏችሁ። ስለዚህ make sure እዛ ላይ የጻፋችሁትን እርግጠኛ መሆን አለባችሁ። ስለዚህ "Yes, I have worked in this field for 2 years or 3 years or 5 years" እንደ ጻፋችሁት ነው፣ እዛ ላይ እንደ ጻፋችሁት ነው መናገር አለባችሁ። ስለዚህ የስራ እንትን አላችሁ፣ already ተጽፎላችኋል። ግን እነሱ ደግሞ ከእናንተ ደግሞ assurity ይፈልጋሉ። ሁለተኛ እንትን ከእናንተ ትክክለኛውን information ማግኘት ስለሚፈልጉ ነው እንጂ already የስራው application ላይ ተናግራችሁታል፣ ጽፋችሁታል። ስለዚህ አሁን የምትናገሩትና የተጻፈው ትክክል ነው ትክክል አይደለም የሚለውን አንዳንድ ጥያቄዎቹ ይህንን cross check ያደርጋሉ ማለት ነው። ስለዚህ እርግጠኞች መሆን አለባችሁ ማለት ነው። ሌላ ጥያቄ ደግሞ ብዙ ጊዜ የሚጠይቁት ለምሳሌ አንዳንድ ጊዜ feedback አለ። ብዙ ጊዜ በተለይ ደግሞ ስልክ ላይ አንድ company ትደውላላችሁ፣ አንድ company አንድ ነገር እንዲሰራላችሁ እና ያን company ሴትየዋ ይሄ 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 ነው ያለን ምናምን ብላ ከተናገረች በኋላ feedback የሚባል ነገር አለ እና ስለዛ ነገር አሁን how do you handle feedback? ለምሳሌ feedback ማለት ብዙ company ዎች feedback ከ customer እንድትጠይቁ ይጠይቃሉ። ምን ማለት ነው? Especially ከ sales ጋር የተያያዘ ስራ ካላችሁ እና ወይ ደግሞ ከ customer ከ client ጋር ያለ እንዴት አየው ያ ሰውዬ፣ እንዴት handle እንዳደረገ ሰውየው comment እንዲያደርግ ያደርጋሉ ማለት ነው። እና እናንተን በምንድን ነው test የሚያደርጓችሁ ማለት ነው? በ customer ነው ወይ ደግሞ በ client ነው፣ በደንበኛ ማለት ነው። ስለዚህ ደንበኞቹ ስለእናንተ ለምሳሌ መጥፎ ነገር ከጻፉ ያ ማለት ለ company ው በጣም አደገኛ ነው። ስለዚህ ያባርሯቸዋል ማለት ነው። ስለዚህ ምንድን ነው የሚሆነው? እንዴት ነው handle የምታደርገው የሚለው ምን ማለት ነው? ሁልጊዜ ለምሳሌ negative ነገር ቢጻፍ ሰዎቹ እናንተ ቶሎ shrink ታደርጋላችሁ ወይ ማለት ምን ማለት ነው? Irritate ያደርጋል አይደለም? አንድ ሰው ይሄ ሰውዬ መጥፎ ነው ምናምን፣ እንትንህ በቃ customer service በጣም ዜሮ ነው ምናምን ብሎ ሰው ከጻፈላችሁ በጣም ነው የሚያናድደው። እዚህ ሀገር ግን በተለይ ብዙ ቦታ ላይ negative comment ኦች ለ improvement ስለሚጠቅሙ accept እንድታደርጓቸው ይፈልጋሉ። Accept እንዲደረጉ ይፈልጋሉ። ስለዚህ እናንተ ምንድን ነው ያላችሁ? Okay, any comment, let it welcome፣ በቃ ይምጣ። ማንኛውም comment እቀበላለሁ። Negative ሊሆን ይችላል፣ positive ሊሆን ይችላል። ስለዚህ negative ም improve እንዳደርግ እድል ይሰጠኛል። Positive ም ደግሞ ስራዬን ያው እንድቀጥል ይጠቅመኛል። ስለዚህ I listen both comments so that I welcome all both feedbacks። ስለዚህ ሁለቱንም እቀበላለሁ። I listen feedback and use to work improve my work and to encourage me for the future ምናምን ብላችሁ መመለስ ትችላላችሁ ማለት ነው። እና okay, can you solve problems? እንግዲህ ብዙ ጊዜ company ዎች ሲቀጥሯችሁ ዝም ብሎ እንደ ድሮ job description ሰጥተው ይሄ ነው ስራ ምናምን አይደለም። Problem በሚኖርበት ጊዜ figure out አድርጉት ይሏችኋል። ማለት ለዛ problem solution መፈለግ አለባችሁ እንጂ solution አሁን ለምሳሌ ቆይ እስቲ ማኔጀሩ ላነጋግረው ወይ supervisor ላነጋግረው ብላችሁ እንድትመጡ አይፈልጉም። Problem ኡን እናንተው ራሳችሁ እዛው solve እንድታደርጉ ይፈልጋሉ። ስለዚህ can you solve problems ካሏችሁ yes ነው ማለት ያለባችሁ። ምክንያቱም problem solve ልታደርጉ ወይ ደግሞ ችግርን ልትፈቱ ነው የተቀመጣችሁት ብሎ ነው የሚያስቡት። ስለዚህ yes, I think solution, try to different way to fix issues። ብዙ ጊዜ yeah እችላለሁ፣ I can do that እና እንደውም ብዙ ጊዜ በቃ problem solve በማድረግ በጣም ትልቅ ችሎታ አለኝ ምናምን ካላችሁ በቃ employer ኡ በጣም impressed ይሆናል ማለት ነው። ስለዚህ ይሄ በጣም serious ነው። ይሄ ብዙ ጊዜ የሚጠይቁት ጥያቄ ነው። አንዳንዴም እንደ እንትኑ እንደ field ኡ የሆነ problem pick ያደርጉና ለምሳሌ እንዲህ አይነት ነገር ቢፈጠር እንዴት handle ታደርገዋለህ ብሎ ሊጠይቋችሁ ይችላሉ ማለት ነው። ሌላው ጥያቄ ብዙ ጊዜ የሚጠይቁት what do you know about our company? ምን ታውቃለህ ስለኛ company ይሏችኋል። ብዙ ጊዜ ይሄ ጥያቄ ምንድነው ማድረግ ያለባችሁ? የትኛውም company ስራ ከመጠየቃችሁ በፊት ስለዛ company profile ኡን ማየት አለባችሁ። ለምሳሌ website ውስጥ ገብታችሁ ያ company መቼ ነው የተሰራው፣ I mean መቼ ነው found የተደረገው፣ foundation ኑ፣ founder ኡ እነማን ናቸው፣ እንዴት ምን ያህል ጊዜ ነው ያ company እንትን ያለው ምናምን፣ በምን area ላይ ምን achieve አድርጓል ምናምን የሚለውን ብዙ ካነበባችሁ በኋላ ስለ company ው መናገር ትችላላችሁ ማለት ነው። ስለዚህ ጥያቄውም what do you know about our company ነው የሚለው። ስለዚህ ስለኛ company ምን ታውቃለህ? ያ ማለት የሆነ idea፣ ምክንያቱም ቅድም ከ website ኡ ላይ ነው ያገኘሁት ካልኩኝ company ውንም በጣም ወደዋለሁ፣ company ውን ስራውን ወደዋለሁ ካልን የግድ company ውን ማወቅ አለብን ማለት ነው። ስለዚህ I know your company is known for great product and services። ብዙ ጊዜ በጣም የታወቀ company ስለሆነ በጣም ነው የምወደው እና የታወቀ company መስራት በጣም ደስ ይለኛል ምናምን ስትሏቸው በጣም ነው ደስ የሚላቸው employer ኦች። ስለዚህ I know your company is known for great product and service፣ ይሄ ለእነሱ በጣም ትልቅ feedback ነው ማለት ለ company ው ማለት ነው። ስለዚህ በጣም ደስ ይላቸዋል። ስለዚህ እንዲህ አይነት መልስ መመለስ አለባችሁ። Even company ውን ራሱ ባታውቁትም እንኳን ግን በተቻላችሁ መጠን ግን ማወቅ አለባችሁ። ምክንያቱም አንዳንድ ጥያቄ ሊጠይቋችሁ ይችላሉ። ስለዚህ website ኡ ላይ ገብታችሁ ይሄ company ምን እንደሚሰራው፣ እንዴት ነው product ኡ፣ service ኡ ምናምን የሚለውን ትንሽ idea ው ካላችሁ በ confidence መመለስ ትችላላችሁ ማለት ነው። ሌላው ብዙ ጊዜ ስራ ላይ የሚጠይቁት ጥያቄ how do you stay organized? ብዙ ጊዜ organize የሚለው ከቢሮ ጀምሮ ስራችሁ እንዴት ነው organize የምታደርጉት? ቅድሚያ ለማን ነው የምትሰጡት? እንዴት ነው፣ ከማን ጋ ነው፣ የትኛውን priority ትሰጣላችሁ? ቅድም እንዳልኩት እና ብዙ ጊዜ how do you stay organized ብለው ሲጠይቋችሁ ብዙ ጊዜ I use calendar። ብዙ ጊዜ calendar ወሳኝ ነው። ምክንያቱም ለምሳሌ የሆነ ሰው ከሳምንት በኋላ እመጣለሁ ቢላችሁ ከሳምንት በኋላ ያ ሰውዬ እንደሚመጣ ለራሳችሁ አሁን እንኳን እንደውም እንትኑ ስላለ ብዙ ጊዜ እንትኖች አሉ፣ remind የሚያደርጋችሁ እንትን አለ። ስለዚህ I use calendar and to do list keep track on my task። እንግዲህ በሚቀጥለው ጊዜ ከእንትና ጋር ይሄ ቀጠሮ አለኝ፣ እንትና እንደዚህ ምናምን ብላችሁ ያንን list ስልካችሁ ላይም or እዛ ቢሮችሁ ኮምፒውተራችሁ ጋር sticking እንትን አለ note፣ እዛ ላይ ጽፋችሁ ማስቀመጥ ትችላላችሁ። ስለዚህ በዛ መሰረት "Oh, I use different way to follow up my tasks" ስትሏቸው እነሱም ራሳቸው ይገባቸዋል። ስለዚህ I use calendar and to do list to keep the track on my task። ስለዚህ ስራዎች የምከታተልበት የራስ calendar ስላለኝ በዛ መሰረት ነው የምሰራው ካላችኋቸው ያ በደንብ የሚያጠግብ መልስ ነው ማለት ነው። እና እነዚህ ጥያቄዎች ሁልጊዜ የማይቀሩ ናቸው። እና ሌላው ጥያቄ ደግሞ የሚጠይቋችሁ "Why should we hire you?" ለምንድን ነው አንተ የምቀጥርህ ይሏችኋል። እኔ አንዳንድ ጊዜ እኔ በጣም ነው እንትን የሚያደርገኝ እና ጥያቄው ትንሽ እንትን ያደርጋል። እና ለምሳሌ ምንድን ነው አንተ special ምን አለ? ለምሳሌ አሁን 10 ሰዎች ቢኖሩ ከአንተ ከነዛ ከዘጠኙ ሰዎች ምን የተሻልክ ሰው ነህ ብለው ይጠይቋችኋል። "Why should we hire you" means ለምንድን ነው አንተን የምንቀጥርህ? ስለዚህ እናንተ ምን አይነት special ነገር እንዳላችሁ መናገር አለ እንድትናገሩ ነው ይሄ የሚያደርገው። ስለዚህ በራሳችሁ ላይ confidence እንዳላችሁ ነው የሚጠይቀው። ስለዚህ ምን ነው የምትሉት? "Oh, you should hire me because I'm hardworking and eager to learn." በቃ ደግሞ I'm fast learner ነኝ። ቶሎ ቶሎ እማራለሁ፣ ቶሎ ይገባኛል እና ከሰዎች ጋር በጣም communicate አደርግ። ስለዚህ special skill አለኝ። አሁን እዚህ ላይ ምንም እኮ ከ10ሩ ሰዎች እናንተ apply ከምታደርጉት የተሻለ ነገር ላይኖራችሁ ይችላል፣ ግን confidence ኣችሁ ሰውየውን impress ያደርገዋል። ስለዚህ "Yeah, you should hire me because I'm working, eager to learn, or I always come early, I always do this" ምናምን እያላችሁ የራሳችሁን ነገር ጨምራችሁ መምጣት አለባችሁ። ስለዚህ ለምንድን ነው አንተ ከሌላዎቹ ልንመርጥህ ቢገባ ለምሳሌ እኛ ለምንድን ነው ብለው ሊጠይቋችሁ ይችላሉ። ስለዚህ እርግጠኛ ሁኑ። ስለዚህ ይሄ ብዙ ጊዜ common ነው። በተለይ ካናዳ ውስጥ እኔ ብዙ ጊዜ አይቼዋለሁ። ያው አሜሪካ ውስጥ ወረቀት ስላልነበረኝ በእንደዚህ አይነት እንትን ውስጥ አላለፍኩም። ግን እንዲሁ አንዳንድ ጊዜ ሰዎች እንደዚህ እንትን ሊሏችሁ ይችላል። ስለዚህ በተለይ ካናዳ ውስጥ ብዙ ጊዜ ያጋጠመኝ ጥያቄ ነው። እና "Are you willing to travel to this job?" ይሏችኋል። ይሄ እንግዲህ እንደ ስራ አይነት ነው። አንዳንድ ስራ ለምሳሌ የተለያየ ቦታ company ው ሶስት አራት ቦታ ሊኖረው ይችላል። አሁን የምሰራበት company አራት ቦታ አለው። ፎርድ ነው። አራት ከአራት ባለቤቱ አራት ቦታ አለው። ስለዚህ አንዳንድ ጊዜ አንዳንድ ቦታ ላይ short ሲሆነው ወይ ደግሞ ሰው show up ካላደረገ ወደዛ ሊልኳችሁ ይችላሉ። ምናልባት 2 hours, 1 hour ልትነዱ ትችላላችሁ። ስለዚህ አንድ company እስከሆነ ድረስ አንደኛውን ሰራተኛ ወደ አንደኛው ሊልኩት ይችላሉ። ስለዚህ "Are you willing to travel for this job?" ይሏችኋል። Travel ማድረግ ትፈልጋለህ ይሏችኋል። ከዛ ስራውን የምትፈልጉት ከሆነ እና plus travel በማድረግም የምትደሰቱ ከሆነ እና ምንም ችግር የሌለባችሁ ከሆነ የግድ yes ነው ማለት ያለባችሁ። ምክንያቱም ይሄ ጥያቄ የሚጠይቁት ለምንድን ነው? Travel የምታደርጉበት ስራ አለ ማለት ነው። ስለዚህ no ካላችሁ automatically እዛ ላይ በቃ ሌላ ሰው ይፈልጋሉ ማለት። ስለዚህ "Yes, I'm willing to travel if needed", ሲያስፈልግ እሄዳለሁ። Yes, yeah, I enjoy that, I enjoy travel። እንዲህ አይነት መልስ መመለስ ትችላላችሁ። ስለዚህ ይሄ ሁለቱም እንትን ያዋጣችኋል ማለት ነው። የሚያዋጣ መልስ ነው ማለት ነው። ስለዚህ "Yes, I like to travel, I don't have no problem." እነዚህ option ነው እየነገርኳችሁ ያለው። ሌላው ጥያቄ የሚጠይቋችሁ ምንድን ነው? "Are you okay with working long hours?" አንዳንድ ጊዜ አንዳንድ ስራ ይበዛና ለምሳሌ 8 ሰዓት የምትሰሩ ከሆነ part time ብለው 4 ሰዓት ይጨምራሉ እና ያው long hour ይሉታል ማለት ነው። ስለዚህ 8 ሰዓት ተቀጥራችሁ ያለ 4 ሰዓት or 6 ሰዓት ሊጨምሩ ይችላሉ። ስለዚህ በእንደዚህ አይነት ስራ ምክንያቱም any time አንዳንድ ጊዜ order ሲመጣ or እንደምትሰሩት ስራ ይለያያል።
ብለው ይጠይቋችኋል። የዚህ ጊዜ ታዲያ እናንተ ምንድን ነው? Yes, I can work long hours if necessary, yeah, if it's needed, yes, why not, why not። አሁን ይሄ ሁሉ መልስ ለሰውየው እንትን እየሰጣችሁ ነው የሚሄደው ማለት ነው። ስለዚህ are you okay with working long hours? ምክንያቱም part time ይሆናል የተቀጠራችሁ 8 ሰዓት ለመስራት፣ sorry፣ 4 ሰዓት። Full time ብዙ ጊዜ 8 ሰዓት ነው እና 12 hours long hour የሚባለው እሱ ነው። ስለዚህ ብዙ ጊዜ 8 ሰዓት የሚሰራው ስራ አራት ሲጨምሩ 12 ሰዓት ይሆናል ማለት ነው። ስለዚህ yes, I'm ready, yes, I can work, ምንም ችግር የለብኝም ትላላችሁ። ስለዚህ ብዙ ጊዜ ይሄ ሁሉ positive answer ስራውን እንድታገኙ ይረዳችኋል ማለት ነው። ሌላው ጥያቄ ደግሞ how do you deal with difficult people? ምክንያቱም ብዙ ጊዜ team ሆኖ ስትሰሩ አንድ company ውስጥ team ነው የሚባለው። Team player መሆን አለባችሁ ይሏችኋል። Team player means like አብሯችሁ ከተለያዩ ሰዎች ጋር አብራችሁ መስራት አለባችሁ እና በዛ ውስጥ እንግዲህ አንዳንዴ በጣም ከባድ የሆኑ ሰዎች ያጋጥሟችኋል። ስለዚህ እነዚህን አይነት ሰዎች ለምሳሌ ከ10 ሰው ጋር ብትሰሩ ሁለት ሰው ከባድ ሊሆንባችሁ ይችላል፣ ወይ አንድ ሰው ወይ የሚያናድዳችሁ አይነት ሰው ሊሆን ይችላል። ስለዚህ ለዛ ሰውዬ ብላችሁ ስራውን መተው የለባችሁም፣ ስምንቱ ከስምንቱ ጋር መኖር ስለምትችሉ ማለት። ስለዚህ ያን ሰውዬ ignore አድርጋችሁ ምናምን ችላችሁት በእንደዛ አይነት ሁኔታ ማለፍ መቻል አለባችሁ እንጂ እንዲህ አይነት difficult ሰው ካለ አልሰራም ብላችሁ እንትን ማለት የለባችሁም። ስለዚህ yeah, I think I can manage with this type of people. Yeah, I used to have that experience. So I have a familiar experience with that type of people. ማለት እንደዚህ አይነት ሰዎች ጋር የሰራሁበት experience አለኝ። ስለዚህ እነዚህን ሰዎች handle ማድረጋቸው እችላለሁ ብላችሁ ነው። ስለዚህ I stay calm and try to understand their point of view። ብዙ ጊዜ አንዳንድ ሰዎችን ስለማናዳምጣቸው ነው ሰዎቹ difficult የሚሆኑት። ስለዚህ በተቻለ መጠን ሰዎቹን ለማዳመጥና understand ለማድረግ እሞክራለሁ እና የራሴ methodology ስላለኝ ብዙ ጊዜ calm ሆኜ ነው ይህንን ማደርገው፣ ማለት ራሴን አረጋግቼ ነው። ሰዎቹ ከባድም ቢሆኑ እንደምንም handle አደርጋቸዋለሁ ካላችሁ ይህም የሚያስኬድ መልስ ነው ማለት ነው። አንዱ የሚጠይቋችሁ ጥያቄ ይሄ ነው ማለት ነው። ሌላ ጥያቄ ደግሞ የሚጠይቁት "Can you work with little supervision?" ይሏችኋል። አንዳንዴ አንዳንድ ሰው በእያንዳንዱ እንትን ሰው የገባ supervisor ኡ እንዲጠይቀው አይፈልግም። አንዳንድ ጊዜ አንዳንድ ቦታ ላይ አንድ task ይሰጧችኋል። ስለዚህ በየጊዜውም ያንን task ሊጠይቋችሁ አይችሉም። ስለዚህ supervision ትፈልጋለህ ወይስ independently ትሰራለህ ይላሉ። ብዙ ጊዜ independently ስትሰሩ በጣም ነው የሚፈልጉት። ምክንያቱም every time አንዳንድ ነገር ሲመጣ የግድ እየሮጣችሁ ወደ supervisor ወይ ማኔጀር ጋር እንድትሄዱ አይፈልጉም። ብዙ ጊዜ manager ኦቹ bother እንድታደርጓቸው አይፈልጉም። ብዙ ጊዜ አይቼዋለሁ እና በራሴም supervisor ስለማየው ነው። ስለዚህ ምንድን ነው ቅድም የተጠየቀው ጥያቄ ለምሳሌ ብቻህን handle ማድረግ ትችላለህ ወይ problem ሲኖር ምናምን የተባለው problem ይዛችሁ እንድትመጡ አይፈልጉም። ስለዚህ ራሳችሁ እዛ solve እንድታደርጉት ነው የሚፈልጉት። አንዳንድ ጊዜ ግን አንዳንድ problem ራሳችሁ solve ካደረጋችሁ "Why you didn't tell me that?" ለምን አልነገርከኝም ሊሏችሁ ይችላሉ። እንግዲህ እንደ task ኡ ነው። ስለዚህ yes ነው የምትሉት ማለት። ስለዚህ can you work with little supervision ማለት እንደው ከትንሽ ቁጥጥር ጋር መስራት ትፈልጋለህ ወይስ እንደው ብቻህን ነው ምናምን ይሏችኋል። አሁን ያ ማለት ምን ማለት ነው? ሰው ተደግፈህ ነው የምትሰራው ወይስ ብቻህን ነው የምትሰራው አይነት ነገር ነው። ስለዚህ yes, I can work independently። Independently means ምንም without any supervision፣ ምንም supervision አያስፈልገኝም። በራሴ ሰዓት እወጣለሁ፣ በራሴ ሰዓት መስራት የሚገባኝን አንዴ ከሰጡኝ ችግር የለብኝም ካላችሁ confidence ኣችሁን አሳያችሁ ማለት ነው። ስለዚህ yes, I can work independently and manage my own task ካላችሁ የራሴን እንትን ራሴ handle ማድረግ እችላለሁ። Yeah, I can do it alone independently ካላችሁ ምንም ጥያቄ የለውም። ስለዚህ immediately confidence ኣችሁ ነው የምትናገሩት ማለት ነው። ስለዚህ የግድ እንደዛ አይነት መልስ ነው መመለስ ያለባችሁ ማለት ነው። ሌላው የሚጠይቋችሁ ጥያቄ ብዙ ጊዜ common የሆነው ጥያቄ እና ለብዙዎች እንትን የሚሆነው what are your career goals? ለምሳሌ አንድ ሰው አንድ ስራ በሚሰራበት ጊዜ ያንን ስራ እስከየት ድረስ ነው ሊያደርሰው የሚፈልገው ያንን ስራ ብለው ነው። እና what are your career goals? ስራውን ከሰራ በኋላ እንዴት ነው ለማደግ የምትፈልገው? ለምሳሌ አንድ ሰው ልበላችሁ፣ እሱ እንትን driver ሆኖ ይቀጠራል ወይ ደግሞ ሹፌር ሆኖ ይቀጠራል ልበላችሁ። ግን the next 5 years ሹፌር ሆኖ ያ ሰውዬ መቀጠል አይፈልግም። Supervisor፣ ከዛ በኋላ ማኔጀር መሆን መቻል አለበት ብሎ ነው የሚያስቡት። ስለዚህ ማደግ አለበት ብሎ ነው የሚያስቡት። ስለዚህ career ኣችሁ ወይ ደግሞ የስራ field ኣችሁ ወይ ደግሞ ይሄ የኔ career ነው፣ ይሄ በቃ የኔ ሙያ ነው ብላችሁ የምታስቡትን ነገር ወደ ተሻለ ቦታ ላይ ለመውሰድ እንደምታስቡት። ስለዚህ my goal is to grow in my career and to take on more responsibility እና የተሻለ ቦታ ላይ career ኤን ለማሳደግ ነው የምፈልገው ነው የምትሉት። ስለዚህ ያንን ስታስቡ ያ ማለት ምን ማለት ነው፣ እናንተ አደጋችሁ ማለት ለማሳደግ ስትፈልጉ company ውም ማደግ ይችላል። ስለዚህ አንድ ቦታ ላይ ተቀምጣችሁ አትጠብቁም ማለት ነው። ስለዚህ ማደግ አለ ማለት ነው። ስለዚህ company ው በእናንተ ላይ more confidence አለው። ለማደግ ስታስቡ ብዙ ዓመት ነው የምትሰሩት ማለት ነው እዛ company ውስጥ። ስለዚህ ይሄ ጥሩ መልስ ነው የሚሆነው ማለት ነው። ሌላው ደግሞ how do you learn new skills? አንዳንድ ጊዜ ይሄን ነው የምታውቀው፣ ሌላ አዳዲስ ነገሮች ለመማር አትፈልግም ይሏችኋል። ለምሳሌ ኮምፒውተር field ሊሆን ይችላል፣ በ IT field ወይ ደግሞ የተለያየ field አለ። አንዳንድ field ትላንትና የተማራችሁት ምናልባት ሌላ አዲስ ቴክኖሎጂ ይመጣል። በተለይ ቴክኖሎጂ field ላይ IT፣ ኮምፒውተር ምናምን እንደነዚህ አይነት እንትኖች ሁልጊዜ ተለዋዋጭ እንትን አላቸው። እና are you learn ስትባሉ yes ምንድነው ማለት ያለባችሁ? Yes, I'm ready to learn new skills ነው ማለት ያለባችሁ። በነገራችን ላይ በተለይ ካናዳ ውስጥ ስራ ላይ ያላችሁ ብዙ ኮርስ ነው እንድትወስዱ push የሚያደርጓችሁ። እነዛን ኮርሶች እየሰራችሁ ነው ኮርሱን የምትወስዱት ማለት ነው። እና አንዳንድ ጊዜ ኮርሱን እነሱ ራሳቸው ይከፍላሉ። አንዳንድ ጊዜ ደግሞ ራሳችሁን ከፍላችሁ የምትወስዱበት አለ። ግን ብዙ ጊዜ company ው ራሱ ነው የሚከፍለው። ስለዚህ I learn by taking courses and practicing regularly። ስለዚህ ሁልጊዜ upgrade እንድታደርጉት ይፈልጋሉ ማለት ነው field ኣችሁ። ስለዚህ ብዙ ጊዜ እነዚህ እንትኖች ወሳኝነት አላቸው ማለት ነው። ስለዚህ አዲስ skill ለመማር ready ነኝ ብላችሁ መናገር አለባችሁ ማለት ነው። ስለዚህ ሌላው ደግሞ what's your ideal work environment? አንዳንድ ጊዜ work environment ብለው የሚያስቡት ምንድን ነው? እንዴት ነው? ብቻችሁን ነው መስራት የምትፈልጉት? As a team ነው መስራት የምትፈልገው? እና እንዴት ነው ብለው ይጠይቋችኋል ማለት ነው። ስለዚህ ይሄ እንግዲህ የምነግራችሁ ያለሁት እንግዲህ እንደ ጠያቂው ይለያያል። ስለዚህ እንደዚህ አይነት ጥያቄዎች ሲጠይቋችሁ ብዙ ጊዜ በተቻላችሁ መጠን ጎግል አድርጋችሁ አንዳንድ ነገሮችን ማየት ያስፈልጋል፣ skill ኡን ለመልመድ ማለት ነው። እኔ ያው በአማርኛ እየቀየርኩ ነው እየተናገርኩ ያለሁት። ለምን ከአዲስ አበባ ወይ ደግሞ ከተለያየ ቦታ ሰው የሚመጣውን በአማርኛ በደንብ explain እያደረኩ ነው ያለሁት። እና እናንተም እንትኑ ከገባችሁ፣ concept ኡ ከገባችሁ በአማርኛ፣ በእንግሊዝኛ check አድርጋችሁ መልሱ ምን መመለስ እንዳለበት ትማራላችሁ ማለት ነው እዛው ላይ። ስለዚህ what's your ideal working environment ብለው ሲጠይቋችሁ I like work environment and where people support each other and work well together። አንዳንድ ጊዜ ምንድን ነው፣ ለምሳሌ ኦንላይን ላይ የሚሰራ ሰው አለ ብቻ ቤቱ ማለት ነው። Sorry, at home የሚሰራ ስራ አለ፣ ቤት ውስጥ የሚሰራ ስራ አለ። አንዳንድ ሰው ከቤቱ የሚሰራ፣ አንዳንድ ሰው ቢሮ መጥቶ የሚሰራ ሰው አለ። ስለዚህ የትኛው ነው የምትወደው? ስለዚህ አንዳንድ ሰው ቤት፣ ብዙ ጊዜ ከኮቪድ በኋላ ብዙ ስራዎች ቤት ነው የሚሰሩት። በተለይ ከኮምፒውተር ጋር የተያያዘ፣ ኔትወርኩ የተያያዘ ከሆነ በኮምፒውተር ብዙ ሰዎች እንደዛ ይሰራሉ። እና ይሄ የተለመደ ስለሆነ ብዙ ሰው ከዛ በኋላ ከሰው ጋር መስራት አይፈልግም። ስለዚህ እናንተ ምንድነው company ው፣ ብዙ company እየተመላለሳችሁ እንድትሰሩ ስለሚፈልግ I like work environment በጣም ደስ ይለኛል ብትሉ ያ fair answer ነው።
ግን የራሳችሁ reason ካላችሁ ደግሞ የራሳችሁ መልስ ትመልሳላችሁ ማለት ነው። ሌላው እንግዲህ እንዳልኳችሁ እንደ ጥያቄው አይነት እንደምትፈልጉት ስራ ነው የሚጠይቁት። ግን በአብዛኛው ጥያቄዎቹ ከዚህ አይወጡም። ተመሳሳይ ጥያቄዎች ናቸው እና ረዥም ሊሆን ይችላል። እንግዲህ ለዛሬ እስከዚህ ይሄን ያህል ከሄድን ሌላ ጊዜ ደግሞ ምናልባት ሌላ የረሳኋቸው ነገሮች ካሉ እጨምርባቸዋለሁ ማለት ነው። ስለዚህ በዚህ ሁኔታ ስራ የትም ቦታ ሄዳችሁ ስራ ማግኘት ትችላላችሁ ማለት ነው። እና ዋናው ነገር confidence ወሳኝ ነው። በቃ confidence ብታውቁትም ባታውቁትም እንደምታውቁት ሆናችሁ ያን ነገር መናገር በጣም advantage አለው። እኔ ብዙ ጊዜ አይቼዋለሁ። Act ስታደርጉና የምታውቁትን ነገር በጣም decent ሆናችሁ ስትመልሱ ሰውየው የሚያየው ነገር የእናንተን confidence ነው። Or ሴትዮዋ የምታየው የእናንተን confidence ነው። ስለዚህ ይሄንን ይመስላል። እንግዲህ ትንሽም ቢሆን የሚጠቅማችሁ ይሆናል ብዬ አስባለሁ። ተረፈ እንግዲህ ሌላ ደግሞ ከዚህ ጋር የተያያዘ ወይ ደግሞ ሌላም issue ዎች ካሉ ደግሞ እንደዚሁ ሌላ ሰው ቢሰማው ይጠቅመዋል ብዬ ማስበውን አመጣለሁ። በተረፈ ስላዳመጣችሁን በጣም አመሰግናለሁ። ጌትሽ አዲስ ሰው ነኝ። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ሰላም ሁኑ ብዬ እሰናበታችኋለሁ።